በእርግጥ ወደ ውጭ ከወጣን በኋላ ከህዝብ ላለመለየት ወቅቱ ጥሩ አልነበረም እና ከህዝብ ላለመለየት የኢትዮጵያ ሬስቶራንት ከፍተን ነበር የምንኖረው ዴንቨር ኮሎራዶ በአሮራ city። ሀገሯን፣ ህዝቧን፣ ባህሏ እያስተዋወቀች ነው የነበረ። በዚህ ምክንያት የህዳሴ ግድብ እናስተባብር በሚል መልኩ ቡድን እየዞረ ነበር የኢትዮጵያ ባለስልጣናት እና ህዳሴን ግድብ አስመልክቶ ለምን ሀገር አትመጪም፣ ለምን ሀገር አትገቢም፣ ለሀገራችሁ ለህዝባችሁ ታስፈልጋላችሁ የሚል ቅስቀሳዎች ነበሩ። እና አጋጣሚ ሆኖ የኢትዮጵያ ሬስቶራንት ስትከፍት እንዬ sister city እንፍጠር የሚል ከምንኖርበት አሮራ ከተማ ጠይቃ ነበርና ማስታወሻም እንዲሆናት ከጎንደር ጋር ነበር sister city የጠየቀችው፣ ተፈቅዶ ነበር። ሆኖ ሆኖ በሌላ state የጠየቁ ጎንደሬዎች ነበሩና በአንድ ከተማ ሁለት sister city አይፈጠርም ሲባል ወደ ጎርጎራ የሚል ጥያቄ ጠየቀች። ጎርጎራና ያለንበት city ደግሞ match አያረግም፣ እኩል አይደለም። ትንሽ ይሄ ገጠር ነገር ነው፣ ያ ትንሽ ዘምነዋል እና match አያረግም አሉ። በዛ ምክንያት ዝም ብሎ ሲቀመጥ አንድ ወንድማችን ኦሮምኛ ተናጋሪ አብረን የሚኖር በ community ም አብሮን የሚሰራ ምን አለ ወደኛ ብትሰጡን የሚል ሂድበታል ነው ሄደበት። አዳማ sister city እንዬ በጀመረችው አዳማ sister city ተፈጠረ ማለት ነው። አዳማ sister city ፈጥረን የአሮራ ባለስልጣኖችን ይዤ ነው የመጣው፣ ከከተማው ባለስልጣኖች እንዲፈራረሙ። በዛን ሰዓት የእንዬ ባለቤት እዚህ አለ ተብሎ ሲቀበሉን የህዳሴ ግድብ አራተኛ ዓመቱ መሰለኝ በዓል ነበረና የህዳሴ ግድቡ አስተባባሪ እንዬ ብትገኝልን በዚህ በዓል የሚል ጥያቄ ጠየቀኝ። እኔም አላቅማማሁም። የሚመቻት ከሆነ እሷን ልጠይቅልህ ብዬ ደውዬ ስጠይቃት ለሀገር ለሕዝብ የሚጠቅም ከሆነ ምንም ችግር የለም፣ ስራም ቢሆን አቁሜ እመጣለሁ ብላ ሙሉ ወጪዋን ሸፍና ራሷን የመጣች። ስትመጣ እንግዲህ ዓለም ያየው ነገር ነው። አዲስ አበባ በስነ ስርዓት VIP lodge ተከፍቶ በክብር በሚኒስተር ደረጃ ተቀበሏት። ህዳሴ ግድብ በዓሉ ላይም ሚሌኒየም አዳራሽ የሚጠበቅባትን አቀረበች ማለት ነው። ከዛ በኋላ ወደ ተወለደችበት ከተማ ወደ ጎንደር መጣች። ስትመጣ ከዛ በበለጠ በሞተር ሳይክል ታጅቦ መንገድ ተዘግቶ ከመኪና ወርዳ ወደ ፈረስ ጥሩ አቀባበል ሀገራዊ ክብር ሰጥተው ተቀበሏት። በዚህ ምክንያት እንዬ የውጭ ኑሮዋን ወደ ሀገር ቤት ኑሮ አምስት ቀጥሬ ባሰራ የስራ እድል ፈጠርኩ ማለት ነው። ስለዚህ አገሬ ገብቼ ልስራ፣ ባህሌም እየጠፋ እየተሸረሸረ ነው፣ የአቅሜን ያህል ከሰው በላይም ባልሆን ላበርክት በሚል ሀሳብ ልቧ ወደ ሀገሯ ለመግባት ወሰነ ማለት ነው። በዚህ ምክንያት የመጀመሪያው በእኔ በኩል ደግሞ እሷ እንድትከብር እሷ እንድትኮራ በሚል ጎንደር የመጀመሪያውን ቁጥር አንድ እንዬ ባህል ምሽት ብለን እንክፈት። ማን ሁነህ ማን ይኮናል፣ ከተወለድሽበት እትብትሽ ከተቀበረበት ለዚህ ክብርና እውቅያ ካደረሰሽ የወጣሽበትን ቦታ መጀመሪያ ክፈቺ በሚል እሷን ለማስኮራት ጎንደር መጥተን ከፈትን ማለት ነው። 49 ሰራተኛ አለ። በ49 ሰራተኛ በስተጀርባ ሁለት፣ ሶስት፣ አምስት የሌለው ሰው የለም። ስለዚህ ከፍተኛ የስራ እድል ፈጥራ ታክስም እየከፈለች ትኖራለች ማለት ነው። ትልቅ ስራ ሰራን ብለን የምንለው ሙዚቀኞቹ፣ ተወዛዋዦቹ እና ዘፋኞቹ ላይ ነው። ቅድም ስለው እንደነበረ ባህል እንዳይጠፋ የሚለውን የንዬ አቋም ሁል ጊዜ የምትለው እሷ እኔ ከኔ በላይ የሚሽከረከሩ እንደ እንዝርት ተወዛዋዦች አሉ። የሆነ ሆኖ ግን ፈጠራ እየተባለ ወዳልሆነ ነገር እየሄደ ነው፣ ባህል እየጠፋ እየተሸረሸረ ነው የሚል አቋም ነው የነበራትና ከቤቴ ልጀምረው ከሚል አንጻር ትክክለኛ ልብስ ሳይለብስ አይገባም። ትክክለኛ ባህል የሚሰሩበት፣ በዲስፕሊን የታነጹ፣ በስርዓት የተመሩ እንዲሆኑ ከፍተኛ ጥረት ታደርጋለች። እኔንም በዛ ላይ እረዳታለሁ።
በሰው ጠመንጃ በሰው ብረት እንዴት አድርጎ አወቀበት ባጭሩ ታጥቀው ከላሉ ዘራፍ ዛፍ ይቆረጣል ከሞኙ በራፍ ከጀመረ ምዕራፍ ወሳኙ ምዕራፍ ራሱ ገርፎ ይጮሃል ጅራፍ። አካኪ ዘራፍ ጉልበት ነው ተገኝ መሽቀልዳለና በሀገር በወገን ሀገር እኮ ነው አንድ የሚያደርገን፣ ህብረታችን ነው የሚታደገን። አካኪ ዘራፍ፣ አካኪ ዘራፍ፣ አካኪ ዘራፍ ገለሌ ምሳው ገለሌ ራቱ ልበ ኮስታራ ሞቱ የማይበገር ለሀገር ለእምነቱ የኢትዮጵያ ጀግኖች ይምጡ ይዝለቁ፣ ጠላትን ገጥሞ የሚያስጨንቁ ለሚወዳቸው የሚጨነቁ በአክብሮታቸው የሚታወቁ በደማቅ ታሪክ ያሸበረቁ የኢትዮጵያ ጀግኖች ይምጡ ይዝለቁ። የአፄ ፋሲል ልጅ የቀላውዲዮስ የልብነ ድንግል ኢየሱስ ሲኒዮስ የጀግናው በላይ የአፄ ቴዎድሮስ የሚኒልክ ልጅ የአፄ ዮሐንስ የወይዛዝርቱ የሹማምንቱ የነ ገብርዬ የነ ጣይቱ ስንቱ ተቆጥሮ ይዝለቀው ቤቱ የነ አሊ ቢራ የነ አብዲሳ አጋ ተዛውሮ ገዳይ ቆላና ደጋ የነ ጦና ዘር ባቻ አባ ነፍሶ ለወደደው ማር ለጠላው ኮሶ ለወደደው ማር ለጠላው ኮሶ። በሴትም በኩል ወደር የለሾች ታይተውባታል። በዚች በኢትዮጵያ የሴት አርበኞች እነ ምንትዋብ እነ ተዋቡ እነ ሻሽወርቅ ጦር ያረከቡ ጦር ያረከቡ ድንጋይ ፈንቅለው ጡብ የጠረቡ ሀገራቸውን የሚገነቡ ጦር የሚመሩ ከሴቶች እኩል የሴት ግሰላ ጣይቱ ቢጡ። ኢትዮጵያ ማለት የፍቅር ሀገር፣ ኢትዮጵያ ማለት የጀግኖች ሀገር፣ ኢትዮጵያ ማለት የጥበብ ሀገር፣ ኢትዮጵያ ማለት የከያኒ ሀገር፣ ኢትዮጵያ ማለት የቁንጅና ሀገር እንደነበረች ታሪክ ይናገር። የተኛ መስሎ የሚያንቀላፋ ያዘነ መስሎ አንገት የደፋ ድንገት ይነሳል እየደነፋ። ኢትዮጵያዊነት መቼም አይጠፋ። ኦሮሞ አማራ፣ ትግሬ አማራ፣ ኦሮሞ አማራ፣ ትግሬ አማራ፣ አፋር ጉራጌ፣ ጋምቤላ ሶማሌ፣ ደቡብ ሶማሌ ማለት ምንድን ነው? ማለት ምንድን ነው? አፋር ሶማሌ ማለት ምንድን ነው? ትክ ብለህ እየው። ኢትዮጵያዊ ነው፣ ኢትዮጵያዊ ነው፣ ኢትዮጵያዊ ነው፣ ኢትዮጵያዊ ነው። አይደለም እንዴ? አይደለም ወይ? እሯ በላት እሯ በልየ ይናገር አክሱም ያልወደቀው ያላሊበላ የረቀቀው የጥንቱን ታሪክ የአባቶቻችን መመኪያ ኩራት ነው ታሪካችን። የትየለሌ ነው አሻራችን። ከማነ ወዴት ነህ? የማነ ከማነ አትበሉኝ፣ አትበሉኝ። እኔ ጥያቄው ያመኛል። እኔ ጥያቄው ያመኛል። ኢትዮጵያዊ ሁኜ ብሞት ይሻለኛል። እንዲያበልስ አስገባሰ።
የጭንቅ የጭንቅ ሆየየ ሆየየ አልመጣም ሰው መጣ ወንገድ ዝናብ ያዘ መስሎ ደመና አረጋጭ የተመነሽ ጠርሙስ ላይ የማያስመሽ አንተዬ አንተዬ እኔን ነው ተው ብያለሁ። ተው ሮስ ላይ አትበለ ይችል ያንተ ለመላሽ እኔው ነኝ። ተው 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 አንድ ላይ ሁለት አድርገው ትግና ሶስት ነው ሶስት ነው ሶስት ነው ደርበው ስላት።
ለማንም ሳይንበረከኩ መዝሙራቸው አንዱን ለማስደሰት አንዱን ለማስቀየም ሳይሆን ለአንድነት፣ ለፍቅር፣ ለሰላም፣ ለመቀራረብ የሚዘፍኑ ዘፋኞች ነው ያሉ። ይሄ የቤቱ መመሪያ ነው።
እኛ ቤት የገባ ለቁም ነገር የማይደርስ አርቲስት የለም። በተለያየ መልኩ እንደ አባት፣ እንደ አለቃ፣ እንደ ሁለመና ሆነን ነው የምናስተምራቸው፣ የምንመክራቸው፣ guide የምናደርጋቸው። በዚህ የተነሳ ከድምፃውያን ከሄድ ክሊፕ ያልነበራቸው ለክሊፕ የደረሱ አሉ። አሁንም በመንገድ ያሉ አሉ። በውዝዋዜ አቅማቸው ተደብቆ ችሎታና ሙያ እያላቸው ተሰላፊ ሆነው የነበሩ መድረክ ላይ አቅማቸው እንዲያወጡ መድረክ አመቻችተን ታዋቂነት፣ ዝነኝነት አስተርፈንላቸዋል። እኒህ የባህል ምሽት ከሌላው ለየት የሚያደርገው ነካ ነካ አድርገው የሚወጡ ተወዛዋዦች አይደሉም ያሉ። እንትፋሳቸው ሰብስበው ላባቸው ጠብ አድርገው ትክክለኛ ባህል አመታት ለሕዝብ የሚያሳዩ የሚያዝናኑ ናቸው።
የአማራ ክልል እንዳለ እንደተጠበቀ ሆኖ ቱቦ ባህሉ እየተዘፈነ ኢትዮጵያን አይተህ ነው የምትወጣ። እንዬ ቤት ገብተህ ማንም ብሔር ብሔረሰብ፣ ጎንደር ማለት ኢትዮጵያ ነው። የኢትዮጵያ ነገር መታየት ያለበት ጎንደር ነው። እንዬ ቤት ነው። እንዬ ሀገር ነች። እንዬ የእስክስታ ንግስት ተብላለች። በዛ ምክንያት እቤቷ ገብተህ የማንም ብሔር ብሔረሰብ ጨዋታና ውዝዋዜ ትክክለኛ ቱቦ ባህሉ አይተህ የምትወጣበት ባህል ምሽት። የታክስ አከፋፈል ጥቅም ስለምታቅ ራሳችን ባለቤቶች ሆነን ስንጠቀም ተቆርጦ ነው የምንጠጣው፣ ተቆርጦ ነው ሰው የምንጋብዘው። ስለዚህ በዚህ investigate አድርገው ከክልልም ከፌዴራልም ከከተማም investigate ተደርጎ ውጤታማ የታክስ ግብር ከፋይ ተብላ አምባሳደር ሹመት አግኝታለች። እንዬ የጠየቀችው ባህል ምሽት ብቻ አይደለም። ቦታ በሊዝ ስጡኝና የተንጣለለ አዳራሽ ሰርቼ ባህል እንዳይጠፋት ላስተምር፣ ላሰልጥን፣ ቱቦ ባህሉን ላሳይ፣ ቱሪስት ሲመጡም አንድ ቀን ያሰቡት ሁለት ቀን እንዲያድሩ ላድርግ፣ ከተማዬን አገሬን የሚወክል የተንጣለለ አዳራሽ ለመስራት በሊዝ ቦታ ስጡኝ ነው ጥያቄ። ነገ ከነገ ወዲያ፣ ነገ ከነገ ወዲያ እየተባለ 3 ዓመት ምላሽ አላገኘም። ለቀጣይ ያላት ፕላንና ሀሳብ ህልሟ ከተፈታ የተንጣለለ አዳራሽ ሰርታ ቀን ለትምህርት ቤትና ለስብሰባ፣ ማታ ለባህል ምሽት የሚሆን አዳራሽ ሰርታ የአቅሟ በሙያዋ ስራ እንድትሰራና የስራ መስክ እንድትፈጥር።
እምብኝ በላቸው እምዬ ኢትዮጵያ ይነሳል ስምሽ፣ ሀገሬ ኢትዮጵያ ይገናል ዝናሽ። ስንቶች ጎበዝ ጀግና አሉ ከጎንሽ። እምብኝ በላቸው መደመር ነውና የኛ አንድነታችን፣ መደመር ነውና የኛ አንድነታችን። ዘረኝነት ይጥፋ ትልማ ሀገራችን። ለምን ትለኛለህ እሱ ኦሮሞ ነው? ለምን ትለኛለህ እሱ ከአፋር ነው? ለምን ትለኛለህ እሱ ከአማራ ነው? ለምን ትለኛለህ እሱ ከትግራይ ነው? ለምን ትለኛለህ እሱ ከደቡብ ነው? ለምን ትለኛለህ እሱ ቢሻንጉል ነው? ለምን ትለኛለህ እሱ ከቅማንት ነው? ቋንቋችን ቢለያይ ደማችን አንድ ነው። እምብኝ በላቸው፣ እምብኝ በላቸው። ጀግኖች በክንዳቸው ያቆዩንን አገር፣ ጀግኖች በላባቸው ያቆዩንን አገር ዛሬ እንዴት እንለያይ በቋንቋና በዘር? ብለህ ስመኝ ልንገርህ ወገኔ፣ ብለህ ስመኝ ልንገርህ ወገኔ፣ ዘር መቁጠር አይበጅም ላንተም ሆነ ለኔ። መቼም ያምርብናል እኛ ስንደመር፣ መቼም ያምርብናል በአንድ ስንደመር። እምዬ ኢትዮጵያ ለዘላለም ትኑር።
Art ለአንድ ሀገር፣ ለአንድ ሕዝብ፣ ለአንድ መንግስት ወሳኝ ነው። በ art ያለው ግንዛቤ በጣም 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 ትንሽ ወደ ኋላ የቀረ ነው። ባለሀብትም ይሁን መንግስት በ art ዙሪያ መሰራት እንዳለበት መጠቆምና መምከር እፈልጋለሁ። በተለይ ዩኒቨርሲቲዎች፣ ባለሀብቶች፣ መንግስትም እንደ ተቋም ባህላችን እንዳይሸረሸር ውብ የሆነ የሚያኮራ ባህል አለ። ያ ባህል በወጣት ልጆቻችን ወደ አላስፈላጊ እየሄደ ነውና ያ ማስጠበቅ ግዴታ ነው ብዬ ምክሬን እለግሳለሁ።
እናመሰግናለን።